Everybody to repeat after me. I am a revolutionary. I am a revolutionary. I am a revolutionary.
ካደረጋቸው በርካታ ተጽዕኖ ፈጣሪ ንግግሮች መካከል "I am revolutionary፣ እኔ አብዮተኛ ነኝ" እያለ የእርሱን ዓላማ ደግፈው ለተሰለፉና የሰብአዊ ክብራቸውን ነጥቀው ለሚጨቁኗቸው ነጮች ጮክ ብሎ አይበገሬነቱን ያስተጋባበት ንግግር አይረሴ ነው። አሜሪካዊው የነጻነት መብት ተሟጋች አብዮተኛ ፍሬድ ሃምፕተን።
I might be anywhere, but when I leave, you can remember I said with the last words on my lips that I am a revolutionary.
እንደ አውሮፓውያን አቆጣጠር በወረሃ ነሐሴ 30 1948 በአሜሪካን ቺካጎ ውስጥ ከጥቁር ቤተሰቦች ተወለደ። ወቅቱ በአሜሪካና በአውሮፓ የጥቁሮች ጭቆናና በደል የተንሰራፋበት በመሆኑ ከጥቁር ቤተሰቦች የተገኘው ፍሬድ የችግሩ ተቋዳሽ መሆኑ የግድ ነበረ። በወቅቱ የሃምፕተን ቤተሰብ ለጥቁሮች መብት ከሚሟገቱ ሰዎች ጋር ቅርበት የነበራቸው በመሆኑ ፍሬድ ገና በታዳጊ እድሜው በሀገሩ ስላለው የዘር ኢፍትሐዊነት ግንዛቤው የዳበረ ነበረ። ፍሬድ ገና በሁለተኛ ደረጃ ትምህርት ቤት ውስጥ ሳለ እንደ አውሮፓውያን አቆጣጠር በ1955 የተለያዩ የነጻነት እንቅስቃሴዎችን ማድረግን ተያያዘው። በዚሁ ዓመት National Association for the Advancement of Colored People በመቀላቀል የአመራር ጥበብን ማዳበር ችሏል። እንዲሁም ዘረኝነትን ለመቃወም የ International Cross Section Community ን ወይንም ነጭ ተማሪዎች የዘረኝነት እምነታቸውን እንዲጋፈጡ የሚረዳ ክለብን ተቀላቅሎ በርካታ እንቅስቃሴዎችን ሲያደርግ ቆይቷል። የ high school ትምህርቱን በከፍተኛ ውጤት ያጠናቀቀው ሃምፕተን በአካላዊ እንቅስቃሴ የዳበረም ነበር ይባልለታል። በፈረንጆቹ 1966 ፍሬድ ሃምፕተን የ18 ዓመት ታዳጊ ሳለ ለትግሉ ድጋፍና ገንቢ ፍልስፍና የሆነለትን የኮሚዩኒስት አብዮተኞችን ቼ ጉቬራ፣ ሆቺሚኒ፣ ማኦ ዜዶንግንና መሰል አብዮተኞችን ገድልና ታሪክ ማንበቡን ተያያዘው። በዚሁ ጊዜ ቀድሞውንም በውስጡ ተፋፍሞ የነበረው የታጋይነት መንፈስ ማዳበር ችሏል። ሶሻሊዝም ማለት ሰውነት ነው። ሶሻሊዝምን መቃወም ማለት ራስን እንደ መካድ ነው የሁልጊዜ መፈክሩ ነው። ሃምፕተን ካፒታሊዝም የዘረኝነት መሰረት ነው፣ እናም ተነጣጥለው የማይታዩ ክፉ ሀሳቦች ናቸው የሚል ብርቱ እምነትም ነበረው። በ1960ዎቹ በቦቢ ሴል እና በኒውተን አማካኝነት በተቋቋመው የብላክ ፓንተር እንቅስቃሴ ውስጥ የተቀላቀለው ፍሬድ በአመራርነት ጭምር ለእንቅስቃሴው ስኬታማነት ቀላል የማይባል አስተዋጽኦን አበርክቷል። ለአብነትም በአሜሪካን ፖሊሶች በጥቁሮች ላይ የሚያደርሱትን ግፍና በደል በከፊል እንዲቀንሱ ከ35 በላይ የ survival ፕሮግራሞች እንዲዘጋጁና በትምህርት፣ በሕግ ድጋፍ፣ በጤናና በሌሎች መሰል ድጋፎችን ጥቁሮች እንዲያገኙ አስችሏል። በመቀጠል የስርዓቱን ጭቆና ለመቅረፍ ጥቁር፣ የላቲኖና የነጭ የስራ መደብ ቡድኖችን አንድ በማድረግ Rainbow Coalition ን መመስረት ችሏል። በእርሱ መሪነት በቺካጎ ውስጥ ያሉ ጥቁር ቤተሰቦች እንደ ነጻ ቁርስ እንዲሁም የሕክምና አገልግሎት ያሉ መሰል የማህበረሰብ ፕሮግራሞችን ማግኘት ችለዋል። በ21 ዓመታት የምድር ቆይታው ታሪክ የማይረሳው አያሌ ስራዎችን አከናውኗል። ፍሬድ ገና በወጣትነት እድሜው ጅማሮ ላይ አያሌ እንቅስቃሴን የሚያደርገው ይህ አብዮተኛ ስራዎቹ በአክራሪ ነጮች አልተወደደለትም ነበር። በዚህም በኤፍቢአይ ሳይቀር አደገኛ ሰዎች ዝርዝር ውስጥ ተካቶ ጥቂት ለማይባል ጊዜያት ክትትልና ከዓላማ የማደናቀፍ ስራዎች ሲሰሩበት ቆይተዋል። በትግል ጓዶቹና ተከታዮቹ ላይ ጭምር ባልዋለበት ባላደረበትና ባላደረገው ነገር ሀሰተኛ መረጃዎችን በማሰራጨት ጥርጣሬ እንዲጫርበት አድርገውታል። በቺካጎ ፖሊሶች ከበርካታ የማደናቀፍ ስራ በኋላ እንደ አውሮፓውያን አቆጣጠር በ1969 ታህሳስ 4 ዕለት ጎህ ሳይቀድ ፍሬድ ሃምፕተን ከፍቅረኛው ጋር በተኛበት አፓርትመንት በመግባት አልጋው ላይ ሳለ 14 በሚሆኑ የኤፍቢአይ ፖሊሶች የጥይት ናዳ በማዝነብ ገና በ21 ዓመቱ የሞተው ልክ በዛሬው ዕለት ነበር። እየተፋፋመ የመጣውን የጥቁሮች የፖለቲካዊ እንቅስቃሴ ለማክሸፍ ታላሚ ያደረገ ግድያ ነው ይባልለታል። የሃምፕተንን ሞት ተከትሎ በቺካጎና ከዚያም ውጪ ተቃውሞች ተቀስቅሰዋል። የሲቪል መብት ተሟጋቾች ወራሪውን ለፍትህና ለእኩልነት በሚሰራ ወጣት መሪ ላይ የተፈጸመ መንግስታዊ ጥቃት ነው ሲሉ አውግዘዋል።
Black Panthers are forming a rainbow coalition of oppressed brothers and sisters of every color.
Their aim is to sow hatred and inspire terror.
ፍሬድ ሃምፕተን Judas and the Black Messiah የተሰኘ በህይወቱ ዙሪያ የሚያጠነጥን ፊልም የተሰራለት፣ I Am the Revolutionary በተሰኘ ንግግሩ የተሰኘ መጽሐፍ የተጻፈለት፣ በጥቂት የምድር ቆይታው ከብዙዎች ጎልቶ መውጣት የቻለ አብዮተኛ መሪ ነበር። የብላክ ፓንተር ወጣት መሪው ሃምፕተን ጭቆናን ለመቃወምና የተገለሉ ማህበረሰቦችን ከፍ ለማድረግ ህይወቱን ሰጥቷል። ኃይለኛ ድምፁና ያለ ፍርሃት ለፍትህ ያለው ቁርጠኝነት የተስፋ ብርሃንና የለውጥ ኃይል አድርጎታል።